በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አይነ ጥላ ክፍል 6። በመጥፎ የሰውነት ጠረንና ሽታ የሚመሰል አይነ ጥላ። ተወዳጆች ሆይ፣ በክፍል 5 አይነ ጥላ እንዴት ባለ ተንኮል እጮኛሞችንና ባለትዳሮችን በፍቅራቸው በሩካቤያቸውና በባህሪያቸው እንደሚያሰለቻቻቸው አይተናል። አሁን ደግሞ በዚህ ክፍል አይነ ጥላ የሰውነታችንን ጠረን በመቀየር ለከፋ እግር እሳት እንዴት እንደሚዳርገን እናያለን። መዓዛ ቅዱስ ኢየሱስ ክርስቶስ ምስጢሩን ይግለጽልን። አይነ ጥላም ሆነ ሌላ አጋንንት በሰውነታችን ላይ ሲያድሩ ማንነታችንን ብሎም የተፈጥሮ ጠረናችንን ይቀይረዋል። ይህ ማለት እርኩስ መንፈስ ስለሆነ ከኛ የተፈጥሮ ጠረን የእርሱ ጠረን ያይልና መሽተት እንጀምራለን። አጋንንት መልካም መዓዛ የለውም፣ ይሸታል፣ ይከረፋል። ምክንያቱም በክህደቱ ጊዜ መንፈስ ቅዱስ ስለተለየው፣ በተቃራኒው የከረፋ ሽታ ተጠናወተው። ንጽህናና ቅድስና ስለሌለው ክፋትና ክርፋት መገለጫው ነው። በተለያየ ገድላት ላይ እንደምናነበው ቅዱሳን ሲበቁ መዓዛቸው ከሩቅ ይጠራል። የአቡነ ገብረ መንፈስ ቅዱስን ለአብነት ብንመለከት የጻድቁ የሰውነታቸው መዓዛ እንኳን ሰውን የሚኖሩበትን ጫካ ያውደው ነበር። እሳቸው ባሉበት ቦታ መልካምና ነፍስን የሚመስጥ ጥዑም መዓዛ ነበር። አባቶቻችን ሲበቁ ሰውነታቸውን ከዓመት ዓመት ሳይታጠቡ አልፎ አልፎ ቢታጠቡ የሰውነታቸው መዓዛቸው ልዩ ነው። በሰውነታቸው የለበሱት ሌጦና ያደፈ የተቀዳደደ ጨርቃቸው ሽታው ከሩቅ ይጠራል፣ አፍንጫም ላይ ይቀራል። እኛ ግን በየቀኑና በሁለት በሶስት ቀን ሰውነታችንን እየታጠብን ሰውነታችን መልካም መዓዛ የለውም። የአንዳንዶቻችንማ እንኳን ለሰው ለራሳችን እስኪሸተን እንሳቀቃለን። ሰውነታችንን ጥሩ መዓዛ ባላቸው ሳሙናዎችና በሌሎች ነገሮችን ብንታጠብ የታጠብንበት ሳሙና መዓዛ ከሰዓታት በኋላ ይጠፋና ሰውነታችን ጥሩ ጠረን አይኖረውም። በዚህም ሁል ጊዜ ግራ እንጋባለን። ወዳጆቼ፣ እኛም ሰው በቁሙ እንዴት ይሸታል እንላለን። የውስጥ አይነ ጥላ እንዲሁም ድግምትና መተት ካለብን ወይም ደግሞ ከተደገመብን ሰውነታችንን እስክንጠላ ድረስ እንሸታለን። አንዳንዶቻችንማ ጠረን ማጥፊያ ለምሳሌ deodorant ና ሽቶ ይዘን እንዞራለን። ጥሩ ሽታ ባልተሰማን ጊዜ የያዝነውን እንጠቀማለን። ይህ የሰዓታት ማስታገሻ እንጂ መፍትሄያችን አይሆንም። የሰውነት ጥሩ ያልሆነ ጠረን በወጣትነታችን ጊዜ ሽታው ይጎላል። በተለይ በጉርምስናችን ጊዜ ከተፈጥሮ ጋር በተያያዘ ወንድም ሴትም የሰውነት ጠረን መቀየር ሊኖር ይችላል፣ ይኖራል። ግን ይህ ጥሩ ያልሆነ ጠረን ያለ መፍትሄ ከዘለቀ ችግር አለ ማለት ነው። ብዙ ጊዜ ሴት እህቶቻችን ሰውነታቸው ጥሩ ባልሆነ ጠረን ይታወዳል። አይነ ጥላውና መተት ድግምቱ ማህበራዊ የእጮኝነትና የትዳር ሕይወት እንዳይኖራቸው፣ ከሰው እንዳይቀላቀሉ፣ ሰው እንዲርቃቸው መንፈሱ ራሱን በእነሱ ላይ መልካም ባልሆነ ጠረን ራሱን ይገልጣል። ያኔ እጅጉን እንቸገራለን። የራሳችን የሰውነት ጠረን እንዳይመስለን ችግሩ የተከሰተው ከጊዜ በኋላ ነው። ግን ከርኩስ መንፈስ የመጣ እንደሆነ እንዳናውቅ ያደርገናል። ብዙ እጮኛሞች አይነ ጥላው፣ መተት፣ ድግምቱ ለሚወዳቸው ሰው የሰውነታቸውን ጠረን በመጥፎ እየቀየረ እንዲሸተው ያደርጋል። የሚያሳዝነው ለነሱ የማይሸተው የሰውነት ጠረን ለእጮኛቸውና ለሌላ ሰው ይሸታል። እኛ በራሳችን አፍንጫ ያላሸተትነውን መልካም ያልሆነ የሰውነት ጠረን ለሌላው ሌላ ሽታ መስሎ ገኖ ይሸታል። በዚህም ሰው ይርቀናል። የቆዳ ሐኪም ጋር ብንሄድም ጊዜያዊ እንጂ ዘላቂ የሆነ መፍትሄ አናገኝም። እኛ የመናፍስቱ ጥቃት ሳይሆን የሰውነታችን የተፈጥሮ ጠረን ይመስለናል። አጋንንት የከፋና የከረፋ ስለሆነ ባለትዳሮችን ለመረበሽ፣ ፍቅራቸውን ለማሟሸሽ ሲፈልግ ወይ በሚስት አሊያም በባል ላይ በማደር መጥፎ ጠረን በመምሰል ራሱን ይገልጣል። የሚገርመው ስንት ዓመት በአልጋቸው ላይ ተቃቅፈው ሲተኙ ጠረናቸውን ለምደው በደስታ የሚኖሩ ባለትዳሮች ድንገት የአንዱ ጠረን መቀየር ይጀምራል። እዚህ ላይ ባልና ሚስትን በምቀኝነት ለማለያየት የሚደገም ድግምት አጋንንቱ በክፉ ጠረን ራሱን በመቀየር መሽተት ይጀምራል። በዚህም ባል ወይም ሚስት የአንዱን ሰውነት መጥላት ይጀምራሉ። ይህ ሲከፋ አልጋ ወደ መለየት ይሸጋገራሉ። ችግራቸውን ላለመናገር ምክንያት እየደረደሩ አብሮ መተኛትን ይተዋሉ። ምክንያቱም አይነ ጥላው አሊያም ደግሞ በመተት የገባው አጋንንት የአንዱን የሰውነት ጠረን ወደ መጥፎ በመቀየር ሽታው እንዲያማቸው፣ እንዲያቅለሸልሻቸው፣ ቋቅ እንዲላቸው በማድረግ አብሮነታቸውን ማራቅ ብሎም ማናናቅ ይጀምራል። ጥሩ ባልሆነ የሰውነት ጠረናቸው የሩካቤ ስጋ ፍላጎታቸውንም ይቀንሳል፣ ያስጠላቸውማል። ባል በሚስቱ ጥሩ ባልሆነ በሰውነት ጠረኗ ምን እንደገጠመው ልንገራችሁ። የዛሬ 14 ዓመት አንድ ሰው ያገባል። የሚያገባት ልጅ ተማሪና መልከኛ ይቀረሽ የማትባል ልጅ ናት። በእጮኝነት ጊዜያቸው የነበራቸው ፍቅር መልካም ነበር። በዚህ ጊዜ ባል ልጅቷን ሲያገኛት ምንም የሚሸተው ነገር አልነበረም። ይህ ፍቅር ወደ ትዳር ተቀየረና ተጋቡ። ከተጋቡ ከጥቂት ቀናት በኋላ የሚስቱ የሰውነት ጠረን እጅጉን አስደንጋጭ በሆነ ሁኔታ እየሸተተ አላስተኛው ይለዋል። ይህ ክስተት እየተደጋገመና እየባሰ ይሄዳል። ከሽታው የተነሳ አላስቀርብ ስለሚለው ተቃቅፎ የመተኛት እድል ሁለቱም አላገኙ። የሚያሳዝነው ከመኝታቸው በፊት ሚስት ሰውነቷን ታጥባ ጥሩ መዓዛ ያለው ሽቶ ብትቀባም አጋንንቱ የተቀባችውን ወደ ሌላ አስከፊ ሽታ በመቀየር እንድትሸት ያደርጋት ነበር። ባል የቆዳ ሐኪም ጋር ወሰዳት። ከውጭ አገር መድኃኒት የተባለ መጣ። የሚዋጠውን ዋጠች፣ የሚቀባውንም ተቀባች። ችግሩ ግን ባሰ እንጂ መፍትሄ ታጣ። በዚህ ችግር እየተሰቃዩ አብረው መተኛት አልቻሉም። ባል ከስራ ደክሞት ሲመጣ አልጋውን ትቶ ከሷ ተለይቶ ሶፋ ላይ መተኛት ጀመረ። ይህ ነገር ስር እየሰደደ ሄዶ በመጨረሻ ልጅቷ ተሳቃ ለባሏ ሳትነግረው ጠፍታ ቤተሰቦቿ ጋር ሄደች። በዚህ አጋጣሚ ተፋቱ። የኋላ የኋላ ልጅቷ ሲብስባት ጸበል ሄዳ በጸበል አጋንንቱ ተጋልጦላት እኔ አይነ ጥላው እያለሁ እንዴት ታገባለች? የቤተሰቧ ዛርም እኔ የቤተሰቦቿ ዛር እያለሁ አታገባም እያሉ ሰውነቷን አይነ ጥላውና ዛሩ እንደሚያሸታት መለፍለፍ ጀመረ። ልጅቷም ዳነች። ዛሬ ያ ሁሉ የሰውነት ሽታ ቀርቶ ያለምንም ችግር ትኖራለች። ወዳጆቼ፣ አጋንንቱ የሰውነት ጠረኗን በመቀየር ትዳሯን አፋታት። ባልም ጸበል ወስዷት እንዳያስጠምቃት አጋንንቱ ጋርዶበት በሕክምና ሲያንከራትተው ቆይቶ ለያያቸው። የአጋንንቱን ጠባይና የውጊያ ስልት ካላወቅንበት ለከፋ ችግር ይዳርገናል። አባታችን ያዕቆብ ወንድሙ ኤሳውን በማታለል ከአባቱ ከይስሐቅ ዘርም ምርቃትም ለመውሰድ ራሱን ቀይሮ በመጣ ጊዜ ይስሐቅ ልጁን በመልካም ጠረኑ ስለሚያየው ልብሱን በማሽተት የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው በማለት የልጁን መዓዛ አውቋል። እኛ ግን መልካም ባልሆነ ሽታ እንሰቃያለን። ዘፍጥረት 27 ቁጥር 27። መዓዛ ክርስቶስ ወይም መንፈስ ቅዱስ የተዋህዳቸውና ጸጋ መንፈስ ቅዱስ ያደረባቸው ሰዎች አንዱ መገለጫቸው ጥዑም የሰውነት መዓዛ ነው። ቅዱስ የሆነው የእግዚአብሔር ጸጋ ለነፍሳችን መዓዛ፣ የነፍሳችን መዓዛ ለስጋችን መዓዛ፣ ከዛም ለልብሳችን ሲተርፍ የሰውነታችን መዓዛ ጥሩ ይሆናል። ጌታችን ኢየሱስ ክርስቶስ ወደ ቅዱሳን ሲመጣ ቅዱሳን ለሰው ለመንገርና ለመግለጥ በማይቻል ደረጃ መለኮታዊ መዓዛውን ቀድሞ ያሸቱታል። ለአብነት አቡነ መብዓ ጽዮንን ብንመለከት አስደናቂ ገድላቸው እንደሚነግረን ጻድቁ ጌታችን ወደ እርሳቸው መምጣቱን ቀድመው የሚያውቁት በመዓዛው ነው። ጌታ መጥቶ አናግሯቸው ሲሄድ የጌታችን መዓዛ መለኮት እስከ 3 ቀን ይሸታቸውና በመዓዛው ተመስጠው እስከ 3 ቀን እህል ውሃ አይቀምሱም ነበር። በዚህ ተቃራኒ ነው አጋንንቱ ወደኛ መጥቶ ሲዋረሰን የሰውነታችንን መዓዛ የሚቀይረው። ጥበበኛው ሰለሞን የልብስሽን መዓዛ እንደ ሊባኖስ ሽታ ነው ይላል። መኃልየ ዘሰሎሞን ምዕራፍ 4 ቁጥር 11። ስለዚህ በዚህ ችግር የምንሰቃየው ቀላሉ መፍትሄ በርትተን መስገድ። ስንሰግድ አጋንንቱ በላብ ይወጣል፣ ጠረናችንም ይስተካከላል። ሌላው ስራዬ ብለን ጸበል መጠመቅ፣ በላያችን ላይ ያለው በመጥፎ ጠረን የተቀየረው አይነ ጥላውም ሆነ ሌላ ክፉ ሽታቸው ጸበሉ ላይ ባደረው በእግዚአብሔር መንፈስ ይጠፋልና። እንዲሁም በጸሎት መበርታት፣ አዘውትረን ስንጸልይ መንፈስ ቅዱስ እየቀረበን ብሎም እየተዋሃደን ይመጣል። ያኔ የአጋንንቱ ጥሩ ያልሆነ ሽታ በመዓዛ መንፈስ ቅዱስ ይቀየራል። መልካም የሰውነት ጠረን ይኖረናል። ግን በሰውነታችን ላይ ጥሩ ያልሆነ ሽታ ካለ እንዳንሳቀቅ ከአጋንንት እንደሆነ እንወቅ። ይቀጥላል።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።